የጓዳሉፔዋ እመቤታችን ማርያም በሜክሲኮ። የጓዳሉፔዋ እመቤታችን ማርያም ቤተ መቅደስ የሚገኘው በሜክሲኮ ከተማ ሰሜናዊ ክፍል ቴፔያክ በሚባለው ኮረብታማ ስፍራ ሲሆን፣ እመቤታችን ቅድስት ድንግል ማርያም ለሁዋን ዲያጎ የታየችውም በዚያው ኮረብታማ ስፍራ ነበር። ቅድስት ድንግል ማርያም በጓዳሉፔ ለሁዋን ዲያጎና ለአጎቱ ሁዋን በርናርዲኖ የተገለጸችው 5 ጊዜ እንደነበር የቤተ መቅደሱ ታሪክ ያስረዳናል። እመቤታችን ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በታኅሳስ 9 ቀን 1531 ዓመተ ምህረት ጠዋት በማለዳ በጓዳሉፔ ለሁዋን ዲያጎ ተገለጠች። ይህም የተከሰተው ህንዳዊው ካቶሊክ ሁዋን ዲያጎ ጥላ ቶሎልኮ በሚባለው ስፍራ ወደሚገኘው ቤተ ክርስቲያን ለቅዳሴ ጸሎትና ትምህርተ ክርስቶስን ለመማር በሚሄድበት ጊዜ ነበር። ሁዋን ዲያጎ በኮረብታው ከፍተኛ ስፍራ ብሩህ ብርሃንን ከማየቱም በላይ ወደ ኮረብታው ላይ ከፍ ብሎ እንዲወጣ የሚጋብዝ የሴት ድምፅ ሰማ። ወደ ኮረብታው ስፍራ ሲወጣም በሚደነቅ ሰማያዊ ብርሃን መካከል የቆመችውን ሴት አየ። ዘለዓለማዊ ድንግል የሆነችው የእውነተኛው የአምላክ እናት ቅድስት ድንግል ማርያም እንደሆነችም ነገረችው። በዚያም ስፍራ ለሰው ሁሉ እናታዊ ፍቅሯን፣ ርኅራኄዋንና ጥበቃዋን የምትገልጽበት ቤተ መቅደስ በስሟ እንዲሰራ እንደምትፈልግም ነገረችው። እኔ መሐሪ እናትህ ነኝ፣ ይኸውም ላንተና እኔን ለሚወዱ በእኔም ለሚተማመኑና አማላጅነቴን ለሚጠይቁ ለሰው ልጆች በሙሉ መሐሪ እናት ነኝ። ስለዚህም ወደ ሜክሲኮ ከተማ አቡን ዘንድ ሄደህ ቅድስት ድንግል ማርያም ፍላጎቷን እንድናገር ወደ እርሶ ልካኛለች ብለህ ተናገር አለችው። እመቤታችን ቅድስት ድንግል ማርያም ለሁዋን ዲያጎ ለሁለተኛ ጊዜ የተገለጠችው ለመጀመሪያ ጊዜ በተገለጸችበት ዕለት በታኅሳስ 9 ቀን 1531 ዓመተ ምህረት ነበር። በሌላ በኩል ደግሞ የሜክሲኮው አቡን የሁዋን ዲያጎን መልእክት በቀላሉ ለመቀበል ዝግጁ ባለመሆናቸው ሁዋን ዲያጎ ወደ ቴፒያክ ኮረብታ ሲመለስ እመቤታችን ስትጠብቀው አገኛት። ወደ አቡኑም ያቀረበው መልእክት ተቀባይነትን እንዳላገኘ ነገራት። ቅድስት ድንግል ማርያም ወደ አቡኑ መልእክቷን ይዞ እንደገና ለሁለተኛ ቀን እንዲሄድ ነገረችው። እመቤታችን ቅድስት ድንግል ማርያም ለሁዋን ዲያጎ ሦስተኛ ጊዜ የተገለጠችው አቡኑን ለሁለተኛ ጊዜ ባገኛቸው ዕለት ነበር። አቡኑ እመቤታችን ቅድስት ድንግል ማርያም አንድ ምልክት እንድታሳያቸው እንደጠየቋት ነገራት። እመቤታችን እጅግ ቅድስት ድንግል ማርያም አቡኑ የጠየቁትን ምልክት በሚቀጥለው ቀን ለማሳየት ቃል ገባችለት። ነገር ግን በተባለው ዕለት ሁዋን ዲያጎ ወደ ቅድስት ድንግል ማርያም ዘንድ ለመሄድ አልቻለም ነበር። ምክንያቱም አጎቱ ሁዋን በርናርዲኖ በድንገት በጠና ታሞ ስለነበር ነው። ለአራተኛ ጊዜ እመቤታችን ቅድስት ድንግል ማርያም ለሁዋን ዲያጎ የተገለጠችው በታኅሳስ 12 ቀን 1531 ዓመተ ምህረት ነበር። ይኸውም ሁዋን ዲያጎ ለበሽተኛው አጎቱ የሚጸልይ ቄስ ለመጥራት በጥላ ቶሎልኮ ወደሚገኘው ቤተ ክርስቲያን በመሄድ ላይ ሳለ ነበር። እመቤታችን ቅድስት ድንግል ማርያም ከቴፒያክ ኮረብታ ወርዳ ሁዋን ዲያጎን በመንገድ ላይ አገኘችው። ሁዋን ዲያጎ በፊተኛው ቀን ከእርሷ ጋር የነበረውን ቀጠሮ ለማክበር ባለመቻሉ ይቅርታ ጠየቃት። እመቤታችን ቅድስት ድንግል ማርያም የሁዋን ዲያጎን ንግግር በጥሞና ካደመጠች በኋላ ከልጆቼ መካከል እጅግ አነስተኛውና እጅግ ውዱ ልጄ ሆይ፣ አሁን እኔን አድምጠኝ። ስለ አንዳች ነገር አትጨነቅ፣ ሕመምንም ሆነ ስቃይን አትፍራ። ያንተ እናት እኔ እዚሁ አይደለሁምን? አንተስ በጥላዬ በጥበቃዬ ስር አይደለህምን? በክንዴ እቅፍ ውስጥ መሆንህን አታውቅምን? ስለ አጎትህም ቢሆን አትጨነቅ፣ አይሞትምና በደህና መሆኑን አረጋግጥልሃለሁ። በጣም አጽናኝ የሆኑትን የእመቤታችንን ቃላት ከሰማ በኋላ ሁዋን ዲያጎ ለአቡኑ የሚወስደውን መልእክት እንድትነግረው በትሕትና ጠየቃት። እመቤታችን ድንግል ማርያም በፊተኞቹ ሦስት ጊዜያት ወደ ተገለጠችለት ቴፒያክ ተራራ ወጥቶ ከኮረብታው ላይ ብዙ የፈካ አበባን እንደሚያገኝና ቆርጦም እንዲያመጣላት አዘዘችው። ነገር ግን ሁዋን ዲያጎ በዚህ ደረቅ ኮረብታ ላይ የፈካ አበባን ማግኘት በጣም አስቸጋሪ ነገር መሆኑን አሰበ። ይሁን እንጂ ከኮረብታው ጎን በጣም ቆንጆ የፈካ አበባ አገኘና ቆርጦ እመቤታችን ቅድስት ድንግል ማርያም በጠየቀችው መሠረት በካባው ጠቅልሎ አመጣላት። ቅድስት ድንግል ማርያምም አበባውን በደንብ አስተካክላ ለአቡኑ እንዲወስድላቸው ነገረችው። ይህም አቡኑ ጥያቄዋን እንዲፈጽሙ የሚገፋፋቸው ምልክት ይሆናል አለችው። እጅግ የተደሰተው ሁዋን ዲያጎ አበባውን በካባው ጠቅልሎ ብፁዕ አቡነ ፍሬይ ሁዋን ዴ ዘማጋሪ ፊት እመቤታችን ቅድስት ድንግል ማርያም ለአራተኛ ጊዜ እንዴት እንደተገለጠችለት ተናገረ። እመቤታችን ቅድስት ድንግል ማርያም የላከችውን ምልክት ለማሳየት ካባውን በከፈተ ጊዜ አበቦቹ በወለሉ ላይ ሲወድቁ አቡኑን እና ሁዋን ዲያጎን በጣም ያስገረመ ምልክት ተከሰተ። ይኸውም ሁዋን ካባው ላይ በቴፒያክ ኮረብታ ትታየው የነበረችው የእመቤታችን ቅድስት ድንግል ማርያም ስዕል ታትሞ ቀረ። በሌላ በኩል ደግሞ ጠዋት በማለዳ ማለትም በታኅሳስ 12 ቀን 1531 ዓመተ ምህረት በጓዳሉፔ አምስተኛ ጊዜ በመገለጥ ድንግል ማርያም ታይታ ነበር። ይኸውም እመቤታችን ቅድስት ድንግል ማርያም ለሁዋን ዲያጎ አጎት ሁዋን በርናርዲኖ ተገልጻ ነበር። ቀደም ብላ ለሁዋን ዲያጎ ቃል በገባችለት መሠረት ከበሽታው ድኖ የተሟላ ጤንነት እንዲኖረውም ረድታው ነበር። በዚያን ጊዜ ሁዋን ዲያጎ ዕድሜው 57 ዓመት ሲሆን የሁዋን ዲያጎ አጎት ሁዋን በርናርዲኖ ደግሞ የ68 ዓመት አዛውንት ነበሩ።